አቶ አብርሃም ንጉሴ በአትክልትና ፍራፍሬ እርሻ ላይ የተሰማራ ወጣት ነው። ታዲያ ከዚህ በፊት የሚያገኘውን ምርት በዘርፉ ለተሰማሩ ደላሎችና ነጋዴዎች ያስረክብ የነበረ ሲሆን፣ ከ4 ወራት ወዲህ ግን የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነት ለማረጋጋት ባዘጋጀው የግብርና ውጤቶች የገበያ ማዕከል ውስጥ ቦታ አግኝቶ ምርቶቹን በቀጥታ ለተጠቃሚዎች ማድረስ ችሏል።
እዚህ የጀመርኩትኝ አሁን በቅርብ ነው። ወደ 3 ወር 4 ወር አካባቢ ሆኖናል። መጀመሪያ ማሳ ላይ ነው፣ አምራች ነኝ። ከማሳ ወደዚህ ለነጋዴዎች መሸጥ ይህንም እዛ ድረስ ደላላ መጥቶ ይገዛ ነበር እና በደላላ ስንበላ ነበረ እስካሁን ድረስ። አሁን ግን directly ከህብረተሰቡ ጋር ወይም ከሸማቹ ጋር ቀጥታ እየተገናኘን ያለውና ለእኛ ጥሩ ነው። ንጹህ ብራችንም ንጹህ ላባችንም እያገኘን ያለው።
ነጭ ሽንኩርት፣ ቃሪያ፣ ድንች፣ እነዚህን ነገሮች ቀይ ስር ወስጃለሁ ዛሬ። በጣም ልዩነት አለው። በጣም ቅናሽ ነው። ከእንደገና የፈለግነውን ነገር መተናተን አናቅም፣ እናገኛለን fresh ነገሮችን። ቆንጆ ነው እስካሁን ያለው አቅርቦት። በጣም ተጠቃሚ ነኝ። ሁሌ እመጣለሁ።
ከተመረተበት ቦታ እስከ እዚህ ድረስ እስከሚመጣና ከሸማቾቹ ጋር እስከሚገናኝ ድረስ የነበረው የግብይት ሰንሰለት በጣም ረጅም ነበር። በዚህ ውስጥ የነበረው የደላላ ጣልቃ ገብነት ቀላል አልነበረም ማለት ነው። ስለዚህ እነዚህ የገበያ ማዕከላትን በመገንባት ምርቶችን የሚያመርቱ አካላት እንዲገቡባቸው በማድረግ አምራቹን ከሸማቹ ጋር በቀጥታ ለማገናኘት ታስበው በዚህም ደግሞ የተነጻጻሪ የሆነ ከመደበኛ ዋጋ የተሻለ ዋጋ ያላቸው ምርቶችን የአትክልትና ፍራፍሬ፣ የግብርና ምርቶችን በአጠቃላይ ህብረተሰቡ ማግኘት የሚችልበትን እድል ለመፍጠር ነው።
በገበያ ማዕከሉ የሚቀርቡ ምርቶች ያው ከስሙ የግብርና ምርቶች መሸጫ ገበያ ማዕከል ነው የሚለው። የግብርና ምርት የተባለው በሙሉ እዚህ ገበያ ማዕከል ላይ ይቀርባል ማለት ነው። በየክልሉ የሚመረቱ የጤፍ አይነቶች፣ የስንዴ አይነቶች በየአይነቱ ይቀርባሉ። የጥራጥሬ ምርቶች ይቀርባሉ። በየአይነቱ አትክልትና ፍራፍሬ የተባለው በሙሉ፣ አጠቃላይ የግብርና ምርቶች ውጤቶች የተባለው በሙሉ እዚህ ገበያ ማዕከል ላይ ይቀርባሉ።
እዚህ ግብይት ማዕከል ውስጥ በአብዛኛው አምራቾች ናቸው እንዲገቡ የተደረጉት። ምርታቸውን ቀጥታ ያለምንም ደላላ ጣልቃ ገብነት ቀጥታ አምጥተው fresh ምርቶችን አምጥተው ለህብረተሰቡ እንዲያቀርቡ የተደረገበት ሁኔታ ነው። በአብዛኛው የአምራች አርሶ አደሮች ናቸው፣ ቸርቻሪ ነጋዴዎች፣ ትላልቅ ጅምላ ነጋዴዎች እና ትላልቅ የንግድ የግብርና ምርት አምራች ድርጅቶች ናቸው እንዲገቡ የተደረገበት ሁኔታ ነው።
አሁን ላይ በእጃችን ያለው ወይም ገበሬዎቻችን አምርተው ለእኛ ለገበያ እንድናቀርብ የሰጡን የሰብል እህሎች ናቸው። በጤፍ፣ አተር፣ ሽምብራ፣ ባቄላ፣ ስንዴ፣ የስንዴ ዱቄት የሰብል እህል ነው አሁን እጃችን ላይ ይዘን በሱቃችን ላይ አከማችተን ያለ ነው ማለት ነው።
እኛ ጋር ብትጠይቂኝ ምንም የሌለ ነገር የለም። ሁሉ ነገር አለ። እንዳየሽው ምንም የምታጪው ምርት የለም።
በዚህ የገበያ ማዕከል ውስጥ ያሉ አቅራቢዎች የአዲስ አበባ ንግድ ቢሮ ባጠናው ጥናትና ባስቀመጠው ዋጋ መሰረት የመሸጥ ግዴታ የተጣለባቸው ሲሆን፣ በዚህ መሰረትም ከውጭው ገበያ ጋር ሲነጻጸር ከ15% ጀምሮ ቅናሽ አድርገው እንዲሸጡ የተደረገ በመሆኑ ለሸማች የተሻለ አማራጭ ሆኗል።
በተለያዩ የገበያ መዳረሻዎች መሰረት በማድረግ በሳምንት ሶስት ጊዜ ዋጋዎችን ሰብስቦ ጥናት ያጠናል፣ ዋጋ ደግሞ ያስቀምጣል። በዛ መሰረት ለመሸጥ ተስማምተው ነው የገቡት ማለት ነው። ስለዚህ ያንን አክብረው መስራት ግዴታቸው ነው፣ ኃላፊነታቸው ነው ማለት ነው። ስለዚህ እነዚህ ልጆች ያ ከቢሮ የወረደው ዝርዝር ዋጋ በየእንትኑ በየሱቆቹ ላይ እየተለጠፈ ያለበት ሁኔታ አለ።
አሁን ለሁለተኛ ጊዜ የመጣሁኝ ነው እዚህ ገበያ። የማንጎና የሽንኩርት ልዩነት ነበር ያየሁት መጀመሪያ እንደመጣው። ማንጎ ውጭ ላይ ቢያንስ የ15 ብር ልዩነት ነበረው። እዚያ ከምኖርበት ኮልፌ አካባቢ ነው የመጣሁት እና ያንን difference ሳይ ነው ወደዚህ መመለስ ያሰብኩትኝ።
ሽንኩርት እዛ 65 ብር የነበረው እዚህ 40 ብር፣ ቲማቲምም እንደዚሁ 30፣ ባኒያም ሁሉ በጣም ርካሽ ነው።
ቢያንስ የ10 ብር የ15 ብር ልዩነት አለ ከውጭ ጋር እና ቅናሽም ይፈልጋል፣ ጥሩ እቃም ይፈልጋል። እዚህ የሚመጣ ሰው እንደየሰው እናስተናግዳለን።
ጥራጥሬ ነው ልገዛ የመጣሁት። ገበያ ጥሩ ነው። ከወፍጮ ቤት የተሻለ ግብይት አለ። ስንዴ ነው የገዛሁት። ውጪ ወፍጮ ቤት ከነ ወፍጮው 75 የሚባል አለ።
እዚህ ደግሞ 65 የ10 ብር በኪሎ የ10 ብር ልዩነት ነው ማለት ነው።
እኔ አሁን የቲማቲሙን እንኳን የ25 ብር ልዩነት አይቻለሁ። የቲማቲሙን 25 ብር፣ 65 ብር፣ 40 ብር።
ከ1 ኪሎ እስከ 27 ብር ወይም እስከ 15 ብር፣ በጣም አነሰ ከተባለ እስከ 12 ብር ቅናሽ አለው በኪሎ እና በዛ ደረጃ ነው የዋጋ ልዩነት ያለን ከውጭው ላይ ማለት ነው።
እንዲህ ያሉ ዘመናዊ የገበያ ማዕከላት ለግብይት ምቹ ከመሆናቸው ባሻገር በቀን በቀን ከአምራቹ ማሳ የሚገቡ ትኩስ ምርቶች በቅናሽ የሚገኙበት ቦታ በመሆኑ የገበያ ማዕከላቱን የጎበኙ ሸማቾች ምርጫ መሆን የቻለ ሲሆን፣ እንደ አብርሃም ያሉ አምራቾችም ከተጠቃሚዎች ጋር ተገናኝተው የሚገባቸውን እንዲያገኙ እንዲሁም የገበያ ስርዓቱን ለማስተካከልና በውጭው ገበያ ላይ ተጽዕኖ ለማሳደር ከፍተኛ አስተዋጽኦ አለው።
አንደኛ ሩቅ ከመሄድ በሩ ላይ የዚህ አይነት ገበያ ሲከፈትለት ድካም ይቀንሳል፣ ሁሉን ነገር ትራንስፖርት ይቀንሳል፣ ብዙ ነገር ይቀንስለታል። አሁን እዚህ አካባቢ ያለ ሰው ዝም ብሎ walk አድርጎ ወጥቶ የሚፈልገውን ሸምቶ ይሄዳል።
ማንኛውም ነገር discount ሲኖረው ኑሮን ያቀላል፣ ጥሩ ነው። ማህበረሰቡ በደንብ ይጠቀማል እና ጥሩ ነው።
ጥራቱ ከውጭ ካለው ጋር በጣም ይለያያል፣ ደስ ይላል። አቅርቦቱም እዚህ ስገባ በጣም ነው ደስ ያለኝ መጀመሪያ የመጣው ጊዜና እንደዚህ አይነት ገበያ ማዕከል ማየቴ በጣም ደስ ብሎኛል።
ከዚህ ገበያውን ከሚቆጣጠረው አካል ጋርም ግጭት አይፈጠርም። ምክንያቱም የምንገዛበት ይታወቃል፣ የምንሸጥበት ይታወቃል። ከማንም ጋር ጥል አንፈልጥም።
የማይሆን እቃ ገጥሞኝ አያውቅም። እኔ በበኩሌ የራሴ ሁሌ እወስዳለሁ። ጥሩ እቃ ነው የምወስደው፣ ቆንጆ fresh እቃ። አሁን ራሱ ከመኪና ሲወርድ ጠብቄ ነው የወሰድኩት። ዛሬ የገባ እቃ ነው እና ቆንጆ ነው።
የገበያ መረጋጋት ይኖራል። ሁለተኛው ደግሞ ሰው በሚፈልገው አካባቢ የሚፈልገው ነገር ያገኛል።
እንደዚህ ማለ እንዲህ ይላል። እውነት እንደዚህ አትክልት የሚሸጥበት ቦታ ሁላ የማይመስላቸው ሁላ ይደነቃል። ስለዚህ እንደዚህ ቢሰፋ ከጤንነትም አንጻር በጣም መልካም ነው።
ከዋጋም አንድ ቦታ ደግሞ ሰው የገበያ ማዕከላት ላይ ሄዶ ሸምቶ መመለሱም የእንትኑንም ልፋቱንም በዛ ወደዚህ ንጽህናውን የጠበቀ መሆኑ ማለት ስታንዳርድ ያለው ነገር መኖሩ ይሄ ምንም ጥያቄ የለውም። ማለት ይበል የሚያስብል ይቀጥል የሚያስብል ነገር ነው።
ለሸማች እጅጉን በጣም ጥቅም አለው ብዬ አስባለሁ። አንደኛ ከምቾትም አንጻር ከአንድ ነገሮችን compare ለማድረግም ብዙ ነገሮችን አንድ ጊዜ ታያለሽ።
በጣም ጠቃሚ ነው። የምትፈልጊውን ሁሉ የምታገኝ በ confidence መተሽ ይሄን እዛ ገዛለሁ ብለሽ መተሽ ራሱ ስታገኝ በጣም ደስ ይላል።
አየር የሚዘዋወርበት ገበያ ነው። ለግብይት ምቹ ነው። በመኪናም ለሚመጡ parking አለው። እዚህ ገበያ ውስጥ ሌሎች ችግሮች የሉም። አሁን ሌብነት፣ ስርቆት ምናምን የመሳሰሉ ነገሮች የሉም። ቁጥጥር ይደረጋል። ስለዚህ ይህንን ገበያ እዚህ አካባቢ ማግኘታቸው በተለይ ሸማቹ fresh ምርቶችን እዚህ የምናገኝበት ሁኔታ እንዳለ፣ በተመጣጣኝ ዋጋ ምርት እያገኙ እንደሆነ፣ ጥራት ያለው ምርቶች እያገኙ እንደሆነ እየገለጹ ያለበት ሁኔታ ነው ያለው።
አብዛኞቹ ወደ እንትን አገልግሎት መስጠት የጀመሩበት ሁኔታ አለ። ምርቶችን በስፋት ወደ ከተማችን እየገቡ የኑሮ ውድነትን የማቃለል ዓላማቸውን እያሳኩ ነው ማለት ይቻላል። ይህንን ከዚህ ቀደም ከነበረው አገልግሎት ሳይሰጡ ከነበረበት ጊዜ አኳያ በማነጻጸር ማየት ይቻላል። ለምሳሌ ሽንኩርት 160 ብር፣ 170 ብር እንደዚህ ሲሸጥ የነበረበት ወቅት ነበር። ቲማቲም፣ ሌሎችም የአትክልትና ፍራፍሬ ምርቶች በጣም ከፍተኛ ሁኔታ ዋጋቸው የጨመረበት ሁኔታ ነበረ። አሁን እነዚህ የገበያ ማዕከላት ወደ አገልግሎት መስጠት መጀመራቸው ትልቅ ለውጥ እንዲመጣ አድርጓል።
እነዚህ የገበያ ማዕከላት ስራ ከጀመሩ 4 ወራት ያህል ያስቆጠሩ ቢሆንም የተጠበቀውን ያህል ሸማች እንዳያስተናግዱም ሆነ ሙሉ ሱቆችን ለአገልግሎት ክፍት እንዳያደርጉ መሰናክል የነበሩ ጉዳዮች በአምራቹም ሆነ በሸማቹ የሚነሳ ሲሆን፣ የአዲስ አበባ ንግድ ቢሮ በበኩሉ በየአቅጣጫው የሚነሱትን ቅሬታዎች እየተቀበለና መፍትሄ ለመስጠት እየሰራ እንደሚገኝ ይናገራል።
እኔ የሚያስፈራኝ ነገር ቢኖር ጅምላ ያከፋፍላል የተባለው ሰው አንድ ነገር ነው ይዞ የሚመጣው፣ ወይ ጤፍ ነው ወይ ስንዴ ነው ወይ በቆሎ ነው። እነዚህ አይነት ነገሮች ይሄ ለምሳሌ ምስር የተዘጋጁ የተለያዩ ባቄላ የተዘጋጀ አለ፣ አጃ የተዘጋጀ አለ፣ ገብስ የተዘጋጀ አለ። እነዚህ ነገሮች እዚህ አከፋፋዩ ስለገባ ላናገኝ እንችላለን። ከሚኖርበት ቦታ ሄደን የምናመጣው እሱ ላይ ያስፈራኛል እንጂ ጅምላ ነጋዴው ቢገባ የተሻለ ይሆናል ብዬ አስባለሁ።
አንደኛ አቅርቦቱ ትንሽ ያጥራል፣ ያንሳል።
ማለቴ ትንሽ እጥረት አለ። እንደ ልብሽ አትመርጪው። ሁለት ደግሞ ወፍጮ ቢኖር የተሻለ ነው። ከዚህ ገዝተሽ ማጓጓዣ ምናምኑ ስለሚጨምር ወፍጮ ቢኖረው፣ ሰራተኛ ቢኖር የበለጠ ደግሞ ቆንጆ ይሆናል ብዬ አስባለሁ።
መንገድ ትራንስፖርት፣ የመንገድ ችግር አለ። ትራንስፖርት ትንሽ ያን ቢስተካከልን ገበያው በጣም ጥሩ ይሆናል ብዬ አስባለሁ።
የኑሮ ውድነቱ በዝቅተኛ በመካከለኛ ህብረተሰብ ላይ የሚያሳድረውን ጫና ለማቃለል ታስበው ነው እንጂ ሙሉ ለሙሉ ግንባታቸው ተጠናቅቆ በተለይ በውስጥ ያሉ facility ዎች ሙሉ ለሙሉ ተሟልቶ አይደለም የገባ ማለት። ስለዚህ በውስጥ ላይ አሁንም ብናይ ለምሳሌ በብዙ እንትኖች የንግድ ሱቆች ውስጥ በር የሌላቸው፣ ወለል ያልተገጠመላቸው፣ መስኮት የሌላቸው በርካታ ናቸው ማለት ነው። የመብራት፣ የውሃ የመሳሰሉ መሰረተ ልማት ችግሮች ያለመሟላት አለ።
የህዝቡ ጥያቄ የነበረው የወፍጮ አገልግሎት ነው። ምክንያቱም አምራቹ ሸማቹ ይመጣል፣ ከዚህ ገዝቶ ለሌላ ተጨማሪ ወጪ እንዳይዳረግ የወፍጮ ጥያቄ ነው የሚያቀርቡት። ለዚህ ቦታ already ተዘጋጅቷል። ወፍጮ ላይ አገልግሎት የሚሰጠው ነጋዴ ጨረታ ቀርቦ ልየታ ላይ ነው ያለው። መብራት already እንደተገጠመ ወደ አገልግሎት የሚገባበት ሁኔታ አለ ማለት ነው።
እዚህ ያው እንደምታዩ ነው፣ ገበያ የለም፣ ግን ነገ የተሻለ ይሆናል ብዬ አስባለሁ።
ትንሽ እጥረቱ ሰው አልገባልንም እንጂ እሱ ሰው ማስታወቂያም አላገኘም፣ ሰው አልገባም እንጂ እዚህ መጥተሽ የምታጪው ነገር እሱ ነው።
በተቻለ አቅም እያስተዋወቅን ያለንበት ሁኔታ ነው ያለው። ለበዓላትም ኤግዚቢሽንና ባዛር እዚህ ግቢ ውስጥ በማዘጋጀት የማስተዋወቅ ስራ እየተሰራ ነው ያለው። በተለያዩ ሚዲያዎችም በሬዲዮም በቴሌቪዥንም ገበያ ማዕከሉ እንዲታወቅ በሌሎችም website ኦች እንዲታወቅ ያደረግንበት ሁኔታ ነው ያለው። ከእለት እለት ያው ሸማቹ ወደዚህ የሚመጣው ሸማች እየጨመረ ያለበት ሁኔታ ነው ያለው። ከዚህ የበለጠም ያው አሁንም የማስተዋወቅ ስራ የማስተሳሰር ስራ የምንሰራበት ሁኔታ ነው የሚኖረው ማለት ነው።
እነዚህ የገበያ ማዕከላት ህብረተሰቡ እንዲያውቃቸው የተለያዩ የመገናኛ ዘዴዎችን በመጠቀም communicate የማድረግ፣ የማሳወቅ፣ የ promotion ስራዎች እየተሰሩ ነው ያለው። በማስታወቂያዎች፣ በሞንታርቦ፣ እኛም ባለን social media ዎች የገበያ ማዕከላቱ ላይ ህብረተሰቡ እንዲያውቃቸው እየተሰራ ያለበት ስራ አለ። ይሄ ግን በቂ ነው ማለት አይቻልም። በቀጣይም እንደዚህ አይነት ስራዎች መስራት እንደሚገባን እናምናለን። ነጋዴውም ጋር እዛ በገበያ ማዕከላቱ ላይ ካሉ ነጋዴዎች ጋር ስንወያይ አንዱ የሚያነሳው issue ይሄ ነው ማለት ነው። የማስታወቂያው ስራ፣ የ promotion ስራ ቢቀጥልልን የሚል ነገር አለ።
ዋጋውን አይቻለሁኝ፣ ግን ከሚነግሩኝ ዋጋ አንዳንዱ የተለያየ፣ ሁሉንም ባይሆንም አንዳንዶቹ material ኦች የተለያዩ ዋጋ አላቸው።
ብዙ ሰው ቅሬታዎች የሚያቀርቡ አሉ። የተወሰኑ እንደዚህ የዋጋ የመጨመር ሁኔታዎች አሉ። ቅሬታም ሲያቀርቡ ያው እኛም ተከታትለን እርምጃ እንወስዳለን፣ እስከ ማስመለስም እንደርሳለን። ከተተመነው በላይ ዋጋ የሸጠውን ልዩነቱን እንዲመልስ የምናደርግበት ሁኔታ አለ።
ሸማቹ ማህበረሰብ መጥቶ ምርቱን ይገዛል። ከዋጋው በላይ እንኳን ቢሸጡለት ቀጥታ ቅሬታን ወደኛ የሚያቀርብበትና እንዲህ አይነት ነገር ከተገኘ እኛም በማስጠንቀቂያ ከማስጠንቀቂያም አልፎ ለቢሮ እያሳወቅን እርምጃ የምንወስድበት አግባብ አለ ማለት ነው።
ገበያ ማዕከላት ላይ የገቡ ነጋዴዎች በገበያው በአካባቢው ላይ ካሉ ሱቆች በጣም በተመጣጣኝ ዋጋ ነው ተከራይተው እየሰሩ ያሉት ማለት ነው። ስለዚህ ያ የተደረገበት ምክንያት ቢሮ በሚያጠናው ዋጋ መሰረት ግብይቶችን መፈጸም እንዲችሉ ነው። ስለዚህ እሱም ማክበር መቻል አለባቸው። የማያከብሩ ከሆነ የቃል ማስጠንቀቂያ ይሰጣል። ከዛ በኋላ በየደረጃው ውል እስከ መሰረዝ ድረስ የሚደርስ እርምጃ ሊወሰድ ይችላል ማለት ነው።